ለክብርት ወይዘሮ ዛህራም ምስጋናችን ሐቂቀተን ከልብ ነው። ብዙ አስተዋጽኦችን በመቄዶንያ ያደርጋል።
ዛሬ በመቄዶንያ ውስጥ ላይ ብዙ ኡስታዞች እነሆ ወንድሞች እህቶችም ጭምር ሊጎበኟችሁ።
ትዳር መስርተን ዘራችን ቀጣይነት እንደሚኖረው ትዳር እንደምንመሰርተው ትዳር ብለው አይጥሩት እንጂ እነሱም ከተቃራኒ ጾታ ጋር ስጋዊ ፍላጎታቸውን እየተወጡ ዘርን እያሰፉ ነው ያሉት ማለት ነው።
እዚህ art therapy የሚባል የራሳቸው ስዕል መሳያ ቦታ ነው መቄዶንያ ውስጥ ላይ። በጣም በሚገርም ሁኔታ አንዋርና መሐመድ የሚባሉ ሁለት ልጆች ደግሞ በጣም የሚገርም በዚህ ቦታ ውስጥ ላይ ትልቅ ተጽዕኖ ፈጥረዋል የተባሉና የመሻሻል ብቃት የታየባቸው የስዕል መግለጫዎችን እያየን እንገኛለን።
እና እግዚአብሔር ይመስገን እንላለን። እኛም የፈጣሪ ችሎታ ነው፣ የፈጣሪ ነው፣ ትእዛዝ ነው እንጂ እና በጣም ጥሩ ለውጥ ያለ ድርጅት ነው እንላለን። የህዝቡ ድጋፍ ነው። እዚሁ ነው፣ አዎ እዚሁ ነው። ስዕል እዚሁ ይሞነጫጭራል፣ ወረቀት ይሰጣቸዋል። ራሳቸውን በራስ ነው የሚያስተምሩ፣ አስተማሪ የለም። ራሳቸው እየቦጫጨሩ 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 ይኸው በዚህ በቅተው እንደዚህ አይነት ስዕል ራሳቸው አይምሯቸው እንዲመለስ ነው። አስተማሪ አንድ ብትለው አይምሮ ታማሚ ስለሆነ ቦጫጭቆ ወይ ደብድቦ ይሄዳል። ራሳቸው ግን በፍላጎት መጥተው ይቺን ክብ ለመስራት ሲያጠፋ ምን ሲል ምን ሲል አይምሮ እየተጠገነ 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 እኛም እያባበልን እያባበልን ይኸው ለዚህ
እንግዲህ ጉዟችን ዛሬ መቄዶንያ ከኡስታዝ አቡ ሀይደር እና ከተወሰኑ ጀማዎች በሴቶችም በኩል መቄዶንያን እየጎበኘ እንገኛለን። የራሳችን ፕሮግራም ይኖራል። እስከ ፕሮግራሙ ፍጻሜ እኛ ጋር ሁኑ። እዚህ ጋር የምታያቸው ሰዎች ብዙ ጠያቂ ደጋፊ ያላቸው ሰዎች ናቸው። ግን ሙስሊም ማህበረሰብ ጋር ክፍተት አለ። መጥቶ የሚጠይቀው የለም ሙስሊም ማህበረሰቡን። እነሆ ግን አሁን እያንሰራራ ይገኛል። ከኛ ጋር መልካም ቆይታ ይሁንላችሁ።
ዛሬ በመቄዶንያ ውስጥ ላይ ብዙ ኡስታዞች እነሆ ወንድሞች እህቶችም ጭምር ሊጎበኟችሁ ሊዘይሯችሁ ከእናንተ ጋር ቆይታ ሊያደርጉ የረመዳንን የዒዱን ድባቡ እንዴት እንደሆነ ከእናንተ ጋር ሊያቆዩ ኡስታዞቻችን መጥተዋል። አልሐምዱሊላህ ረብል ዓለሚን። አላሁ አክበር፣ አላሁ አክበር። እንደዚህ አምሮባችሁ ውብ ሆናችሁ እዚህ ወደዛ ስመለከቷችሁ እንዴት እንደምታምሩ አልሐምዱሊላህ ረብል ዓለሚን። አልሐምዱሊላህ በሉ። አልሐምዱሊላህ። ረሱል ዐለይሂ ወሰለም ምን አሉ? አላሁመ አሕይኒ ምስኪነና፣ ምስኪን አድርገህ አኑረኝ አሉ ረሱል ዐለይሂ ወሰለም። ወአሚትኒ ምስኪና፣ ምስኪን አድርገህ ግደለኝ አሉ ረሱል ዐለይሂ ወሰለም። እንዲሁም ዋሕሹርኒ ፊ ዙምረቲል መሳኪን፣ ከሚስኪኖችም ጀማዓዎች ጋር የውመል ቂያማ ቀስቅሰኝ አሉ። አልሐምዱሊላህ ረብል ዓለሚን። እሺ መርሐባ። ያው ቦታቸውን እህት ሐናን እዚህ ጋር እየተከተላችሁ ለሴቶች በዛኛው አምድ በኩል ትቀመጡልናላችሁ።
ኑ ኑ በዚህ ጋር ይሄ የእነሱ ቦታ ስለሆነ በዛ አልሐምዱሊላህ።
يقول الله عز وجل في محكم تنزيله፣ አላህ በቁርአን ምን ይላል? لن تنالوا البر حتى تنفقوا مما تحبون፣ የምትወዱትን እስካልሰጣችሁ ድረስ ኢማናችሁ ያው እንግዲህ አትሞላም አይነት ነገር ነውና ከምንወደው ነገር ነው መስጠት ያለብን። አሁን እነዚህ እህቶች ጀማዎች ከአቡ ሀይደር ጀርባ ሆነው የመጡ እህቶች ወንድሞች ሲመጡ ይህን የመሰለ ምግብ ነው ይዘው የመጡት ሐቂቀተን ማለት ነውና ቤት ውስጥ የሚያስጎበጅ ምናልባት ልጆቻቸው የሚፈልጉት ራሳቸው የሚፈልጉት አይነት ምግብ ነው ይዘው የመጡት። እንደምትመለከቱት በጣም ውብ ነው፣ ያስጎመጃል። ሐቂቃ ተመልከቱት። በዚህ መልኩ ነው ለፍተው አዘጋጅተው በሚጣፍጥ መልኩ ሰዎች እንዲያፈጥሩ። 6 ወር የጾመ ሰዎች አሉ ለኢፍጣር እንዲዘጋጅላቸው፣ 6 ወር ደግሞ ከላይ ያጾሙ ሰዎች ደግሞ እንዲበሉ እንዲጠጡ ይሄን እድል አመቻችተው መጥተዋል ማለት ነው። እነዚህን ጀማዎች አላህ ኸይር ጀዛቸውን ይክፈላቸው።
የምትመለከቱት የምግብ መስተንግዶ ስማቸው መጠቀስ የማይፈልጉ ጀማዎች ናቸው። የሴት ጀማዎች ናቸው። በዚህ መልኩ አዘጋጅተው ያመጡት ልክ አንድ ምርጥ የሚባል የሰርግ ቦታ ላይ ልክ በቡፌ መልኩ ተዘጋጅተው ሰዎች እንዲሁ ሙሽሮች፣ ሚዜዎች፣ የክብር እንግዶች ተጠርተው ልክ እየዞሩ ምግቡን እንደሚያነሱት አይነት ስሜት የሚፈጥር ልዩ የሆነ መስተንግዶ ነው እያደረጉ የሚገኙት ማለት ነው።
ያው እንግዲህ በመሀል በመሀል እየገባሁ መጨረሻ ከፕሮግራሙ አሜን ከምሳ በኋላ ኡስታዝ አቡ ሀይደር አለ፣ ሌሎች ወንድሞችም ነው ኡስታዝ ሐሰንም አሉ። ከኛ ጋር ትንሽ ቆይታ ያደርጋሉ። ምሳቸውን ያው በተረጋጋ መንፈስ አብሽር ብሉ። ላይ ብዙ ነገር ያስፈልጋል። ለምሳሌ መኝታ ክፍላቸው ላይ አንሶላ ሊሆን ይችላል፣ አልባሳት ሊሆን ይችላል። መስጊድም ውስጥ ያያችሁት ብዙ ሊጎል የሚችሉ ነገሮች አሉ። ከመጋረጃ ጀምሮ እስከ ምንጣፍ ድረስ ያው ቅያሬ ያስፈልጋል። ለምሳሌ አንዱ ታጥቦ አንዱ እስከሚደርቅ ድረስ ተለዋጭ ቦታ ተለዋጭ ምንጣፍ ቢኖር ያው እንግዲህ ሰደቀተል ጃሪያ ረሱል ሰለላሁ ዐለይሂ ወሰለም ኢዛ ማተ አልዓብዱ እንቀጠዐ ዐመሉሁ ይላሉ። ሰውየው ሲሞት ሶስት ስራዎች ሲቀሩ ስራው ሁሉ ይቋረጣል ይላሉ። እዛ መካከል ሰደቀቱል ጃሪያ እንዲህ አይነት ቦታዎች ላይ የምንችለው ምንጣፎችን ምኖችን ቁርአን ያስፈልጋቸዋል። እዛ ቦታ ላይ አስቀምጦ መሄድ ነው ኢንሻአላህ። ስለዚህ መልካም ስራዎችን ደግሞ ለልጆቻችን ይዘን መጣን እህቶች አሉ። ጀዛኩሙላሁ ኸይር ማስተማር ነው። ከዛ መካከል አወለዱን ሳሊህ የድዑ ለህ ነው። አላህ መልካም ልጆች እንዲሰጠን ዱዓ እያደረግን እየነየትን እነሱንም እንዲህ አይነት ምናልባት ብዙሃኑ ሰው የጾመም ካለ ያው እንግዲህ ለፊጥራ ሰዓት ምናልባት ቀሪዎቹ የሚዘጋጅላቸው ይሆናል። ጾመኞች ያልሆናችሁ ግን አብሽሩ፣ መብላቱ መመገቡ የተሻለ ነው ኢንሻአላህ። አሁን እየተመለከታችሁት በነበረው ቆይታችሁ ላይ ሰዎችን እንዲህ ቀረብ ብላችሁ ስታወራቸው ፊታቸው ላይ የምናየው ድባብ የተለየ ነበርና ከገንዘብ በበለጠ ከማብላትም በበለጠ ራሱ መተን ስንጎበኛቸው ያላቸው mental satisfaction ደስታው እዚህ ነው የሚባል አይደለም። ሐቂቃ የተወሰኑ ቆይታዎችን ስለማናደርግ ነው እንጂ እንዲህ የተሆነ ድግግሞሽ ካለ ይለምዱናል ሁሉና አንጠፋባቸው፣ ደስ ይላቸዋል። ከኛ ጋር ማውራትን ሀሳብ መለዋወጥን ሁሉ ይፈልጋሉና ስለዚህ ኢንሻአላህ እንዲህ አይነት ጊዜዎችን እየመጣን ከነሱ ጋር ብናሳልፍ ልባችን ለእኛ ይረጥባል፣ ለእነሱ ደስታ ነው፣ አጅራችን ከፍተኛ ነው ማለት ነው ኢንሻአላህ። ስለዚህ
መርሐባ ኡስታዝ አቡ ሐይደር ከመካከላችን ይገኛል። የክብር እንግዳችን ነው። እንግዲህ ያው ኡስታዝ መጥቶ ወደ መድረክ ከእናንተ ጋር ቆይታ እንዲያደርግ ጋብዛለሁ።
ሞትም መባልን አሳወቀኝ። አላህ ለእኛ የጻፈውን ሲሳይ ማንም ሊወስደው አይችልም። የኛ ያልሆነን ሲሳይ ስለተስገበገብንም ስለተመኘንም ልናገኘው አንችልም። አላህ ለእኛ የጻፈልንን እድሜ ማንም ሊነጥቀን ሊያሳጥረውም ሊያስረዝመውም አይችልም። የእድሜ ጉዳይ የሲሳይ ጉዳይ ጥንቱኑ አላህ ወስኖታል። እሱ ከወሰነው ነገር ራሱ ፈቅዶ ካልጨመረ ወይ ካልቀነሰ በስተቀር ማንም ጭማሪም ሆነ ቅነሳን ማድረግ አይችልም ብሏል። ስለዚህ ለምንድን ነው የምንጨነቀው? ስለምንኖረው እድሜ፣ ስለምንበላው ሲሳይ ቀድሞ የተጻፈ የተወሰነ አላህ በራሱ ፍቃድ የሚያከናውነው ከሆነ ምን እንበላለን፣ ምን እንጠጣለን፣ እድሜያችንን እንዴት እናረዝማለን? የኛ ጭንቀት ሊሆን አይገባም። መሆን ያለበት ምንድን ነው? አላህ ወደዚህ ምድር ሲያመጣ በሰጠን ምድራዊ ቆይታ አጭር እድሜ ከኛ ምን ይፈልጋል? ያን የሚፈልገውን ነገር ለማሟላት ነው ደፋ ቀና ማለት ያለብን። ሙዓዝ ብኑ ጀበል ታላቁ ሰሓባ ረዲየላሁ ዐንሁ ሲናገር ምን ይላል? كنت ردف رسول الله صلى الله عليه وسلم على حمار። አንድ ቀን ከአላህ መልእክተኛ ጋር ሆኜ ከአንድ አህያ ከኋላቸው ተፈናጥጬ ቁጭ ብዬ ሳለ فقال لي يا معاذ፣ አንተ ሙዓዝ ወይ በማለት ጠሩኝ መልእክተኛው። قلت لبيك يا رسول الله፣ አቤት አላህ መልእክተኛ ሆይ ብዬ ምላሽ ስሰጣቸው፣ قال أتدري ما حق الله على العباد وما حق العباد على الله عز وجل፣ አላህ በባሪያዎቹ ላይ ያለው መብቱ ምን እንደሆነ፣ ባሪያዎቹ ደግሞ በጌታቸው በአላህ ላይ ያላቸው መብት ምን እንደሆነ ታውቃለህን አሉኝ። قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ፣ እኔ አላውቅም፣ እርሶ ይንገሩኝ እንጂ በማለት መለስኩላቸው። قال فإن حق الله على عباده أن يعبدوه ولا يشركوا به شيئا፣ አላህ በባሪያዎቹ ላይ ያለው መብት እሱም በብቸኝነት እንዲገዙት እንዲያመልኩት ነው። ሲያመልኩትም በእሱ ላይ ማንንም ሳይደርቡ ሳያጋሩበት ነው። ይሄ አላህ በእኛ ላይ ያለው መብቱ ነው። ወሐቁ ልዒባዲ ዐላ ላሂ ዐዘ ወጀል፣ እኛ የአላህ ባሪያዎች ደግሞ አላህ ላይ ያለን መብት ምንድን ነው? አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእሱ አምልኮ ላይ ምንም ሳያጋራበት፣ በአላህ ላይ ባላንጣን ሳያበጅ፣ አላህን ብቻ እንደተገዛ አላህን ብቻ እንዳመለከ የሞተን ባሪያውን በጀሃነም እሳት ላይቀጣው ነው፣ ጀነትን ሊሰጠው ነው መብቱ ብለው ነገሩት። ይህንን ሲሰማ ሙዓዝ ረዲየላሁ ዐንሁ ምን አለ? ቁልቱ አፈላ ኡበሽረ ናሰ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ታዲያ እየተዟዟርኩኝ ሰዎችን ሁሉ በዚህ የምስራች ልንገራቸው ወይ? አላህን በብቸኝነት ከተገዛችሁ፣ እሱን ካመለካችሁ፣ በእሱ አምልኮ ላይ ከሌላ ወገን ማንንም ካልጨመራችሁ አላህ አይቀጣችሁም፣ ጀነትን ይሰጣችኋል እያልኩ ላበስራቸው እንዴ ስላቸው፣ ቃለ ላ ቱበሽሩሁም ኢዘን ፈየተኪሉ፣ አሁን ይሳነፋሉና ብስራቱን አትንገራቸው አሉኝ። ኢማናቸው ገና ጠንክሮ ልባቸው በደንብ ዘልቆ ስላልገባ ይሄን የምስራች ሲሰሙ ሌሎች ወንጀሎችን አሳንሰው በማየት ወንጀል ላይ ሊዘፈቁ ስለሚችሉ አሁን አታበስራቸው አሉ። ፈአኽበረ ቢሃ ሙዓዘን ዒንደ መውቲሂ ተአሱማ፣ ሙዓዝ ግን ሊሞት አካባቢ ይሄን ሐዲስ ተናግሮ ሞተ። ከሳቸው የሰማውን አንድ ሐዲስ በመደበቅ ሳይናገር ቢያልፍ በወንጀለኝነት እንዳይከሰስ ፈርቶ ማለት ነው። እኛም ከዚህ ሐዲስ ምንድነው የተማርነው ማለት ነው? ዕዳ አለብን ማለት ነው። ያንን ዕዳ በአግባቡ መክፈል ከኛ ይጠበቃል። ያም ዕዳ ምንድነው? አላህ በብቸኝነት እንድናመልከው፣ እሱን ብቻ እንድንሰግድለት፣ እሱን ብቻ እንድንታዘዘው ይፈልጋል። ሰው ሁነን የተፈጠርነው ወደዚህ ምድር ሰው ሁነን የመጣነው ይሄን ዓላማ ለማሳካት ነው። ካልሆነ ስለ ህይወታችን፣ ስለምንበላው፣ ስለምንጠጣው፣ ስለምንሰራው ከሆነ የምናስበው ከእንስሳ በምንድን ነው የምንለየው? ምንም ልዩነት የለም። እኛ በህይወት እንደምንኖረው እንስሶችም በህይወት እየኖሩ ነው። እንደምንተነፍሰው እየተነፈሱ ነው። ምንም ለውጥ የለንም ማለት ነው። በምንድን ነው የምንለየው? እንበላለን እንጠጣለን ከሆነ እነሱም ይበላሉ ይጠጣሉ። የበላነው የጠጣነው ነገር ከሰዓታት በኋላ ቆሻሻ ሆኖ ከሰውነታችን እንደሚወገደው እነሱም ያንኑ ስርዓት ይፈጽማሉ። ሰው ከእንስሳ በምንድን ነው የሚለየው? አይ እኛ ጠዋት ለስራ እንሰማራለን፣ ልዩ ልዩ የስራ መስክ አለን ከሆነ እንስሶችም የስራ መስክ አላቸው። ጠዋት ገበያ በመውጣት የጭነት አገልግሎት የሚሰጡ እንደ አህያና መሰሎቹ አሉ። የመንገድ ትራንስፖርት ሰውና ዕቃን በመሸከም ከቦታ ወደ ቦታ የሚያመላልሱ እንደ ፈረስ፣ ግመል፣ በቅሎ የመሳሰሉ አሉ። ጓሮ በመግባት የእርሻ አገልግሎት የሚሰጡ በሬና መሰሎቹ አሉ። ቤትንና አካባቢን በጥበቃ ስራ ላይ በመሰማራት ከሌባና ከእንግዳ የሚጠብቁ እንደ ውሻ አይነቶች አሉ። እነሱም እየሰሩ ነው እኛ እንደምንሰራው። ምንድን ነው ልዩነታችን? ማታ ሲደክመን ገብተን ቤት የምናርፍ ከሆነ እነሱም ወደ መኖሪያቸው ገብተው ያርፋሉ። እንደሚተኙት እንደምንተኛው ይተኛሉ። ትዳር መስርተን ዘራችን ቀጣይነት እንደሚኖረው ትዳር እንደምንመሰርተው ትዳር ብለው አይጥሩት እንጂ እነሱም ከተቃራኒ ጾታ ጋር ስጋዊ ፍላጎታቸውን እየተወጡ ዘርን እያሰፉ ነው ያሉት ማለት ነው። አንድ ቀን ምድራዊ ቆይታችን ሲጠናቀቅ ሞተን ከአፈር በታች እንደምንሆነው እነሱም ይሞታሉ። ምንድነው ታዲያ ልዩነቱ ሰውና እንስሳ ሲባል ዋናው ልዩነት የተፈጠርንበት ዓላማ ነው።
እኛ ወደዚህ ምድር የመጣ ነው ሰው ሁነን የተፈጠርነው ጌታ አላህን ልናመልክ፣ እሱን ብቻ ልንገዛ፣ በሱ ትእዛዝ ልንኖር ነው።
ክብርት ወይዘሮ ዛህራን ከልብ እናመሰግናለን። በመቄዶንያ የሚሆን በተለያዩ የበጎ አድራጎቶች ምርጥ ያው ተሸላሚ፣ የክብር ተሸላሚ ነች። በደግነት በበጎነት ማለት ነው። ከልብ ነው የምናመሰግነው። በረመዳን መቄዶንያ ላይ ደግሞ እሷን ጓደኞቿም ጭምር በየመጡ በሬም በጎችንም ጭምር በማስፈጠር በማብላት ከጎናችን ስለነበሩ ምስጋናችን ከልብ ነው። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።